አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደ ቀውጢ በሆነ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ ከሆናችሁ ወደ ቪዲዮ ከመግባቴ በፊት subscribe፣ share፣ comment በማድረግ አበረታቱኝ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት፣ በርቺ ጠንክሪ ስለምትሉኝ እጅግ በጣም ከልቤ አመሰግናለሁ። ውዶችዬ ዛሬ እጅግ በጣም ጠቃሚና ምርጥ የብዙ ሰው ችግር ይቀርፋል ብዬ ያሰብኩትን ቪዲዮ ነው ይዤ የመጣሁት። አብዛኛው ሴቶች ላይ የሚታይ ነው። በጣም በጣም ይሄንን ችግር ይቀርፋል ብዬ ያሰብኩትን ወደ እናንተ እንሆ ብያለሁ። እሱም ከርዕሱ እንዳያችሁት የአይን ስር ጥቁረትና የአይን ስር እብጠት ወይም መሸብሸብ፣ አይን ስር አካባቢ መሸብሸብ ምርጥ መላ ይሆናል ብዬ ያዘጋጀሁትን ቪዲዮ ይዤ መጥቻለሁ ማለት ነው። ግብአቶቼ እንደዚህ እንደምታዩት የ aloe vera gel አለኝ። የ face ነው ይሄ፣ የፊት የተሰራ ነው። ሌላው ደግሞ የሻይ ቅጠል አለኝ። ሻይ ቅጠሉ አረንጓዴ ሻይ ቅጠል ነው ወይም green tea ይባላል። ሌላው ደግሞ corn flour የሚባለው የበቆሎ ዱቄት ወይም corn flour ይባላል ማለት ነው። በሶስቱ ግብአት እጅግ በጣም ምርጥ የሆነ ክሬም ለፊታችን ማታ ማታ የምንጠቀመው የአይን ስር እብጠትና የአይን ስር ጥቁረትን እንዲሁም ደግሞ መጨማደድን anti aging የሆነ በጣም ምርጥ የሆነ ክሬም ነው የምናዘጋጀው ማለት ነው ዛሬ። ይሄ ክሬም የሚገርማችሁ ነገር የምትታጠቡት አይደለም፣ ሁልጊዜ ተጠቅማችሁ የምትተዉት ነው። እንደምታዩት በመጀመሪያ የማዘጋጀው የ green tea ወይም ሻይ ቅጠሉን በፈላ ውሃ እዘፈዝፈዋለሁ ማለት ነው። እንዳያችሁት ልክ እንደምንጠጣው ትኩስ ውሃ፣ ንጹህ ውሃ ማለት ነው። ንጹህ በሆነ እቃ ላይ ትዘፈዝፉታላችሁ። እንደዛ ነው የምጠቀመው። በደንብ አጠቃቀሙ ወይም አዘገጃጀቱ በደንብ ካያችሁ እጅግ በጣም ቀላልና ቀላል የሆነ ክሬም፣ ብዙ ክሬሞች market ላይ ይሸጣሉ። ለአይን ስር ተብሎ ለአይን ስር ጥቁረት፣ እብጠት ወይም ደግሞ መጨማደድ ወይም anti aging የምንለው ክሬም ይሸጣሉ። ግን በቤታችን በቀላል መንገድ አዘጋጅተን ግን መጠቀም እንችላለን። እነሱም የሚጠቀሙት ግብአት ከየትም የመጣ አይደለም። እንደዚህ organic የሆነ ግብአት እንዳውም አይጠቀሙም። Process የሆነ ክሬም ነው። የውጭ ክሬም ከምንገዛ ሁሌም እንደምላችሁ በዚህ መልኩ ብናዘጋጅ መልካም ነው ላለው። እንደምታዩት በደንብ ቀለሙን ከያዘ በኋላ ሻይ ቅጠሉን አወጣዋለሁ። ሻይ ቅጠል መጠቀም ያለባችሁ ደግሜ ደጋግሜ የምነግራችሁ የ green tea ወይም የአረንጓዴ ሻይ ቅጠል ነው ማለት ነው። ሌላው የምጠቀመው ያንን ውሃ ካፈላው በኋላ ወይም ደግሞ ሻይ ቅጠሉን ዘፍዝፌ ካወጣሁት በኋላ ውስጡ ላይ በምንድን ነው የምበጠብጠው? Corn flour ወይም የበቆሎ ዱቄት። በጣም የሚገርማችሁ ይሄ ሚስጥራዊ የሆነ የበቆሎ ዱቄት በሀገራችን ድሮ ማለት ነው። ዛሬ ይሄንን ሳይገባኝ ነው ይሄንን የምላችሁ። በጣም ምርጥ መላ እንዳለውና መልካም ነገር እንዳለው የተረዳሁት ልጆች እሸት ሊበሉ ይገቡና ሴት እህቶች ማለት ነው ፊታቸው እያፈነዱ፣ እኔ ልጅ ሆኜ ነው እማያቸው፣ እያፈነዱ ገና እንትን ያላለው ያልደረሰው እሸት ወተቱን ይቀቡ ነበር። እንዴ ለምንድን ነው የሚቀቡት እያልኩኝ ይገርመኝ ነበር። ዛሬ ላይ ግን ለውጡ ገብቶኛል፣ ጥቅሙ ገብቶኛል። ምን ያህል የበቆሎ ዱቄት ለፊታችን በጣም ምርጥ እንደሆነ ነው የምነግራችሁ። ሁለቱን ከቀላቀልን በኋላ pan አለኝ እዚህ ጋር ወይም ድስት እናዘጋጃለን። ሁሌም ለውበት የምንጠቀመው ድስት ቢሆን መልካም ነው። ወጥ የማይሰራበት፣ የተለያየ ነገር የማይሰራበት ቢሆን ቆንጆ ነው። ምክንያቱም ፊታችን sensitive ስለሆነ ምንም ስለማይችል ማለት ነው። እና በዚህ መልኩ አዘጋጀዋለሁ። ማዘጋጀው ሁለቱን አብሬ ማፈላው ለአንድ ደቂቃ ብቻና ብቻ ነው እና ከዛ በላይ ገንፎ ነው የሚሆነው። ያንን ከመሆኑ በፊት thickness ኡም እንዳይጠነክርባችሁ አንድ ደቂቃ ብቻ ትጠቀማላችሁ ማለት ነው። ከአንድ ደቂቃ አታሳልፉ። እንደዚህ ታውቁታላችሁ፣ ቶሎ ነው የሚወፍረው። ምክንያቱም መጀመሪያ ትኩስ ስለነበረ ሻይ ቅጠሉ። ሻይ ቅጠሉ ከፈለጋችሁ ማፍላት ትችላላችሁ ከበቆሎ ዱቄት ከመጨመራችሁ በፊት ማለት ነው። እና ሻይ ቅጠሉ ብቻውን ራሱ ፍሪጅ ላይ አድርጋችሁ ካፈላችሁ በኋላ አይናችሁ ላይ፣ አይን ስራችሁ ላይ ያዝ ያዝ ብታረጉት በጣም ጥቅም ያለው ነገር ነውና ተጠቀሙበት። እጅግ በጣም የወደድኩትና ሶስተኛ ቀኔ ነው አሁን በድጋሚ ሰርቼ የምጠቀመው። ከዛ በፊት እጠቀመው ነበር፣ መሀል ላይ gap ፈጥሬ ነበረ እና የአይናችን ስር በተለያየ መንገድ ሊያብጥ ይችላል፣ ሊጨማደድ ይችላል። ከእድሜ በፊት፣ ከእድሜያችን በፊት በጣም የሚያስጠላ ነገር ነው። ምክንያቱም ትልቅ ሰው የሚያስመስላችሁ ነው። እዩት። በዚህ መልኩ thickness ኡ ይሄ ነው። አሁን የምጨምረው ግብአት አለኝ ማለት ነው። ሌላ ግብአት aloe vera ው ነው። Aloe vera ው መፍላት የለበትም፣ ምክንያቱም already የተዘጋጀና ያለቀለት ክሬም ነው ማለት ነው። Aloe vera ው የ aloe vera gel ኡን ነው እየተጠቀምኩ ያለሁት። በዚህ እቃ ላይ፣ በነበረው እቃ ላይ እንደገና እንገለብጠዋለን ማለት ነው። ካፈላን በኋላ ምናልባት የልጄ ድምጽ ይረብሻችሁ ይሆናል። ያው የትም መሄድ አልተቻለም ማለት ነው። በጣም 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 ቆንጆ ቆንጆ፣ ምንም መታጠብ የማያስፈልግ፣ እንደ ማስክ ደግሞ ተለቅልቃችሁ መቆየት መድረቅ ምናምን የሚባል ነገር የለም። ራሱ ፊታችሁን moisturize የሚያደርግ፣ አይናችን ስር ላይ የሚያብጠው ብዙ ጊዜ ውሃ፣ በቂ ውሃ ያለመጠጣት፣ በቂ እንቅልፍ ያለመጠጣት፣ ጭንቀት፣ በጣም sensitive የሆነ part ስለሆነ አይናችን ስር ላይ የደም ስሮቻችን እዛች ጋር ስለሚቆጡ ነው የሚያብጠው ማለት ነው። ጥናቱ እንደሚመለከተው ወይም እንዳስቀመጠው አይናችን ስር ቶሎ ይቆጣል። ፀሐይ ብርሃን ከነካን ይጠቁራል፣ ያብጣል፣ ይጨማደዳል። ቶሎ ከፊታችን በይበልጥ እዛ ጋ ነው የሚታየው፣ ማለት ቶሎ የሚታይበት ቦታ እሱ ጋ ነው። በጣም በጣም አስቸጋሪና የሚያስጠላ ነገር ነው። በቂ እንቅልፍ መጠጣት፣ በቂ ውሃ መጠጣት፣ በቂ ምግብ መብላት፣ የጭንቀትን መቀነስ ከማስክ እና ከክሬም ባሻገር ትልቅ ለውጥ አለው ማለት ነው። Aloe vera gel ኡን አንድ የሻይ ማንኪያ ከቀላቀልኩ በኋላ ይሄ እንደምታዩት በቀደም ያዘጋጀሁት ቀውጤ የሆነው፣ በጣም ምርጥ የሆነው የ vitamin C oil አለኝ። ይሄንን vitamin C oil 5 drop አረግበታለሁ። ምናልባት አይታያችሁም ይሆናል። እኔ ራሱ ቪዲዮ ተመልሼ ሳየው አይታይም፣ ግን አድርጌበታለሁ ማለት ነው። በጣም ቆንጆ በቀደም ያዘጋጀሁት፣ የተከታተላችሁኝ ልጆች ካላችሁ ተጠቀሙት። ለዚህ ለአይን ስር መጥቆር በጣም ትልቅ ጥቅም ያለው ነው vitamin C oil ወይም የ vitamin C ቅባት በጣም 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 ትልቅ ጥቅም ያለው ነው ማለት ነው። በዚህ መልኩ ካዘጋጃችሁ በኋላ እንዲህ አይነት እቃ፣ የክሬም እቃ እጥብ አድርጌ አዘጋጅቼ፣ ፕላስቲክ ያልሆነ ግን እንደ ሚካ አይነት ነገር ነው ማለት ነው። እና በዚህ ነው ማቆየው ማስቀምጠው። ለረጅም ጊዜ ይቆይልኛል። እኔ እስከ 15 ቀን ይቆይልኛል አንዴ ካዘጋጀው። የት ነው ማረገው? ፍሪጅ ውስጥ። የሚገርማችሁ ምንም አይነት መጥቆር መበላሸት አያቅም እና አይበላሽም። በዚህ መልኩ ታደርጋላችሁ። ክዳን ባለው እቃ፣ ቆንጆ ንጹህ በሆነ እቃ። ፊታችን አይችልም ብያችኋለሁ። የተለያዩ ነገሮች አይችሉም። ፊታችን በጣም መጀመሪያ መታጠብ አለብን። ንጹህ ፊት መሆን አለበት። ሁልጊዜ overnight ወይም ማታ ላይ ከመተኛታችን በፊት ብንቀባው በጣም ቆንጆ ነው። እጃችንን ብንጠቀመው እጅግ በጣም አሪፍና አሪፍ የሆነ ውህድ ወይም ክሬም ነው። Normal ክሬም ነው። ደግሜ ልንገራችሁ፣ የምትታጠቡት አይደለም። በየቀኑ ግን ከአይናችሁ ስር ከመተኛታችሁ በፊት ሙሉ ፊታችሁ ራሱ ብትጠቀሙት፣ እጆቻችሁ ብትጠቀሙት ችግር የለውም። Especially ግን አይን ስር ላይ መጠቀም መቻል አለባችሁ ውዶችዬ። በጣም የጠቀመኝና በጣም ለኔ በጣም ምርጥ ሆኖ የታየኝን ክሬም ነው ዛሬ ይዤላችሁ የመጣሁት። ያልጠቀመኝ ነገር ወደ እናንተ ላደርሳችሁ አልችልም። ምክንያቱም ሰዎችን ማሳሳት ተገቢ አይደለም። ለሁሉም የቆዳ አይነት የሚሆን ነው ያዘጋጀሁት። Normal ቆዳ ላለው፣ sensitive ለሆነ፣ ለ dry skin ላለው፣ oily skin ላለው፣ ለሁሉም የቆዳ አይነት የሚሆን ግብአት አንብቤ አይቼ ራሴ ሞክሬው፣ ራሴ ፊት ላይ ሞክሬው ተጠቅሜበት የጠቀመኝ ነገር ነው ይዤ የመጣሁት። በእርግጥ እኔ አይኔ ስር ያብጣል ብዙ ጊዜ፣ እንቅልፍ ያው የልጅ እናት ስትሆኑ እንደገና ስራ ካለ ምናምን እንቅልፋችሁ በአግባቡ አትተኙም እና በዛ ምክንያት አንዳንዴ አይኔ ስር ያብጣል። ግን የሚያስታግስልኝ ምንም አይነት ክሬም እኔ አልገዛም። በቃ እቤቴ ነው ማዘጋጀው በዚህ መልኩ ማለት ነው። እጥር ምጥን ያለች ቆንጅዬ የፊት ክሬም ናት ማለት ነው። ተጠቀሙበት ውዶችዬ። ለሌሎች ለፊት ለ dark spot ም ላለው በጣም የሚጠቅም ነገር ነው። ምክንያቱም ፊታችን ላይ ለሚወጡ ነገሮች በሙሉ ያስታግሳል። ግን ዛሬ specially ብዬ ያዘጋጀሁት ይህንኑ ነው። እንደምታዩት ቡና ላፈላ ብዬ ለምን ለእናንተ አላሳያችሁ መጀመሪያ ብዬ ቡና ፈርሼ ሽፎኔን ለብሼ ማለት ነው። የሀገሬ ልብስ፣ የሀገር ባህል ልብስ በጣም በጣም ነው የምወደው፣ በጣም ማለት ነው። ኢትዮጵያዊነቴ በጣም ደስ ይለኛል። ምክንያቱም የባህል ልብሳችን ከምንም በላይ ነው፣ ከምንም በላይ ማለት ነው። እነዚህ የውጭ ፋሽኖች ተከተልን ብንልም የሚያዘንጠን የሀገር ቤት ወይም የኢትዮጵያ አልባሳት ነው። በጣም ምርጥ ምርጥ የሆኑ የሀበሻ ቀሚሶች አሉ፣ ይሰራሉ፣ በጣም የሚያማምሩ፣ እነዛ ቆንጆ ናቸው ብዬ አስባለሁ። ከምንም በላይ በኢትዮጵያዊነቴ የምኮራ፣ በጣም በኢትዮጵያዊነቴ ደስ የሚለኝ፣ እናም ደግሞ የኢትዮጵያ ልብስ ወይም የኢትዮጵያ የባህል ልብስ፣ የሀገር ልብስ እጅግ በጣም ወደር የሌለው፣ በጣም መዘነጥ ከተባለ በሀገር ልብስ ነው ብዬ ነው የማስበው። እኔ ይሄ የኔ አቋም ነው። እና ቡናዬን ላፈላላ ብዬ ያው ክሬሙ የምታጠበው ስላልሆነ ማታ ላይ ስለሆነ ተቀብቼ እተወዋለሁ። የሚገርማችሁ በጣም ጥርሴ ያሞኝ አይኔ ስር ራሱ እያበጠብኝ ነበረ። አሁን ግን በደንብ ያስታገሰልኝ ክሬም ነው ሰሞኑን ማለት ነው። እና ተጠቀሙበት። ሙሉ ፊታችሁ ብትጠቀሙት ምንም ችግር የለውም። ያሳምራችኋል። እዩት፣ ምንም የጠቆረ ነገር የለኝም አይኔ ስር ማለት ነው። እንቅልፍ ሳልተኛ ስቀር አንዳንዴ እንደዚህ ጥቁር እብጥ ይልና በጣም ያስጠላል። የሚገርማችሁ ካለ እድሜያችሁ እድሜን የሚሰጣችሁ ነው። ሌላው ደግሞ አይናችሁ ስር ላይ በጣም የሚጨማደድ ነገር አለ። ያ ሲጨማደድ በቃ በምትስቁ ሰዓት ምናምን ይሄ የቆዳ መሸብሸብ ምናምን በጣም በጣም ነው እንትን የሚለው። አንዳንዴ አንዳንድ ሰው በእድሜ ትልቅ ይሆንና baby face የሆነ ሰው አለ። አንዳንድ ሰው ደግሞ ልጅ ይሆንና ግን ፊቱ በተለያየ ነገር የተጎሳቆለ አለ። ይሄ የተጎሳቆለ አይናችን ስር ማስተካከያ ክሬም ነው እና ተጠቀሙበት ሴት እህቶቼ። በቃ እንደዚህ ተጠቀምኩኝ። ይሄንን ቁጭ አረጋለሁ ፍሪጅ ውስጥ። ሁሌ ማታ ማታ ከመተኛቴ በፊት እንደዚህ አይኔ ስር አካባቢ ልቅልቅ አርጌ ሙሉ ፊቴን ነው የምቀባው። የሚገርማችሁ ምክንያቱም ሽታው ራሱ በጣም ደስ ነው የሚለው። ይኸው እጄንም እኔንም በ moisturize አድርጎልኛል። የምን አባቱ የሚሸጥ ክሬም ትላላችሁ? የምን አባቱ በቃ organic በሆነ ነገር ቤታችሁ በምታገኙት ነገር መዘነጥ ይቻላል። ይኸው የምን ሜካፕ ነው? የምን ዱቄት መለቅለቅ ነው? Normal በቃ እንደዚህ ተለቀለኩኝ፣ ቡናዬን አፈላለሁ ማለት ነው። እና በጣም ትጠቀሙበታላችሁ ውዶችዬ። ይሄ የምታዩት የሀገር ልብስ እንደምታዩት በጣም gift ነው የመጣልኝ። በጣም ወድጀዋለሁ። ባለፈው ደግሞ በሰራሁት ቪዲዮ ፊትሽ አብጧል አርግዘሻል ወይ ላላችሁኝ፣ ይሄ አንጀት አሁን እናንተ ስታስቡት ማለት ነው እንኳን ልጅ እንጀራ በአግባቡ የተቀመጠበት አይመስልም። ነገር ግን አንድ ነገር ሹክ እላችኋለሁ። እንደዚህ ሰውነቴ እንዳይወፍር ቦርጬ እንዳይዘረገፍ ያደረገልኝን ነገር ወደ እናንተ አደርሰዋለሁ። ይሄው ሸንቀጥ ሸንቀጥቀጥ የምትሉበት ማለት ነው። ምንም አይነት ቦርጭ እንዳይኖራችሁ የሚያደርግ ነገር ነው። ይጠቅማችኋል። እሱን ቪዲዮ በሌላ ቪዲዮ እሰራላችኋለሁ። ቪዲዮ ከወደዳችሁት like፣ subscribe፣ share አድርጉ እባካችሁ። Like አይከፈልበትም፣ ያበረታናል፣ ያጠነክረናል። Please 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 like አድርጉ፣ subscribe ም አድርጉ። Comment ም ሀሳብ አስተያየት ካላችሁ አስቀምጡልኝ። እንደዚህ ፏ ፍክት የምትሉበት ቪዲዮ ሁልጊዜ ይዤላችሁ እመጣለሁ። ሌላ ቪዲዮ እስክንገናኝ bye bye። ወዳችኋለሁ። ኢትዮጵያ ለዘላለም።